የፌዴራል ግብር ከፋይ የመሆን አዝማሚያ መጨመሩንም ወይዘሮ ብዙአየሁ ተናግረዋል። ይህ የሆነውም ከህገ መንግስቱ ጀምሮ ክፍተቶች በመኖራቸው ነው።
ልክ ግብር ተሰብስቦ ሌላ ቦታ እንደሚሄድ፣ ግብር ተሰብስቦ ሌላ እንደሚበላ አድርጎ ለውጡ ግን ክልሌን እንዴት አሳድጋለሁ ብሎ ግብር ከፋዩ አሁን በአንድም በሁለትም ሲያኮርፍ ኩርፊያውን የሚገልጽበት እንዲሁም የፌዴራል ግብር ከፋይ ይሆናለሁ ብሎ ህጉም ስለሚፈቅድ ህገ መንግስቱ ላይ ያለውን ክፍተት ብዬ ነው የምለው እኔ ተጠቅሞ ሽው ብሎ ወደዚያ የመሄድ ነገርና ክልሉን የመጉዳት ዝንባሌዎች አሉ እና እዚህ አካባቢ ለውጡን በፋይናንስ እንዴት እንደግፍ ብሎ ህብረተሰቡም፣ ነጋዴውም፣ ወጣቱም፣ ሚዲያውም በዚህ በኩል በመዘመር በኩል ገና በርካታ ችግሮች እንዳሉ የምንረዳው ነገር አለ።
የክልሉ ገቢዎች ቢሮ በግብር አሰባሰብ ሂደቱ ለንግዱ ማህበረሰብና ለህዝቡ ግንዛቤ ለማስጨበጥ የሚያስችል የንቅናቄ መድረክ ከሰሞኑ ያካሂዳል። በክልሉ ከሚንቀሳቀሰው ኢኮኖሚ ተገቢው ግብር እንዲሰበሰብ የማይፈልጉ አካላትን መታገል የህዝቡ አደራ እንደሆነም ነው የተገለጸው።
ለውጡ በኢኮኖሚ ተደግፎ በፋይናንስ ተደግፎ እንዳይቀጥል አሁንም አሻጥር የሚሰሩ ኃይሎች እንዳሉ ግን መረዳት አለበት ብዬ አስባለሁ ህዝቡ። እና potential ኡ አለን። ሁሌ አንገታችንን ደፍተን አለማንም የፍትሃዊነት ችግር አለብን ብለን ከዚህ በፊት የነበረውን በደል እያነሳን አንገታችንን መድፋት ሳይሆን ባለን አቅምና ባለን ሀብት ልክ መልማት እንችላለን። ያኛው የተሰራውን ስራ እየተከታተለ ያለ እንዲስተካከል የሚያደርግ ከግብረ ኃይል ጀምሮ የሚመለከተው አካል አለ። እዚህ አካባቢ የተሰራውን ችግር ለመቅረፍ ማለት ነው። ከኛ ከክልላችን አኳያ ግን ከላይ እስከታች ወጣቱም ቢሆን ጦማሪያንም ቢሆን የሚዲያ ተጠቃሚዎችም ቢሆን ለአማራ ለክልላቸው የሚቆረቆሩ ሰዎች ግብር የመክፈል ባህልን የሚያበረታታ message ነው፣ መልእክት ነው ማስተላለፍ መቻል ያለበት።
በተመሳሳይ በአማራ ክልል ግብርን በትክክል ለመሰብሰብ በርካታ ችግሮች ቢኖሩም የታክስ አስተዳደር ስርዓቱን ዘመናዊ ማድረግ ዘላቂ መፍትሄ እንደሚሆን የክልሉ ገቢዎች ቢሮ አስታውቋል። የህዝብ አለም ጌታነህ በጉዳዩ ላይ ተጨማሪ አላት።
ግብርን በትክክልና በወቅቱ መክፈል የሁሉም ሰው ግዴታ እንደሆነ ይታወቃል። የአማራ ክልል ገቢዎች ባለስልጣን ግብርን በበላይነት ሆኖ የሚሰበስብ ሲሆን የ2011 ዓ.ም የ6 ወር የስራ አፈጻጸሙንም አስመልክቶ የቢሮው ኃላፊ ወይዘሮ ብዙአየሁ ቢያዝን ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸውም ተቋሙ በ2011 12 ቢሊዮን ብር ለመሰብሰብ አቅዶ ባለፉት 6 ወራት 45% የሚሆነውን የሰበሰበ ሲሆን ካለፈው ተመሳሳይ ወቅት ጋር ሲነጻጸር የተሻለ ነበር ነው ያሉት። ገቢ ተቋሙ 1.3 ቢሊዮን ብር ያልሰበሰበው ገንዘብ እንዳለ የገለጹት ኃላፊዋ ግብርን በወቅቱና በትክክል ለመሰብሰብ በርካታ ችግሮች የገጠሙት ሲሆን በዋናነት በገቢ ተቋሙ ውስጥ የሚገኙ ባለሙያዎች የስነ ምግባር ችግር፣ በቁርጠኝነት አለመስራት እንዲሁም የሰው ኃይል እጥረት በምክንያትነት የሚጠቀሱ ናቸው።
ባለሙያው ለቀጠረው ለመንግስት ከመወገን ይልቅ ኪሱን ለሚሞላው ነጋዴ በተለያየ አግባብ ያልተገባ ዝምድና የመፍጠር ችግሮች እንዳሉ አይተናል። ክትትሉ የይስሙላ መሆን፣ ደርሶ የመመለስና ይብን አድሎ የመፈጸም፣ ኪሱን የሚሞላለት ነጋዴ ወይም ሌላ ሰው ካለ እሱን አልፎ ሌላውን ላይ የማሳደድ ነገሮችም እንዳሉ አይተናል። በተለይ ትልልቅ ከተሞችና ሰፋፊ ወረዳዎችን በሰው ኃይልና በአደረጃጀት በሚፈለገው ልክ ያልተሟላ በመሆኑ ይሄም የፍትህ ስርዓቱን ያዛበዋል በራሱ።
የስነ ምግባር ችግር ያለባቸው ባለሙያዎች በየጊዜው ቁጥራቸው እየጨመረ የመጣ ሲሆን ገቢ ተቋሙ እርምጃ እንደወሰደም ኃላፊዋ ገልጸዋል።
75 ደርሰዋል። የተለያየ እርምጃ የተወሰደባቸው ወደ 28ቱ የቃል ማስጠንቀቂያ፣ 24ቱ የጽሁፍ ማስጠንቀቂያ፣ ሌላ በተለያየ ደረጃ የደረጃ እድገት፣ የ4 ወር ደመወዝ እንደዚህ ቅጣቶች አሉ። ወደ 4 ባለሙያዎች ደግሞ totally ስንብት ከተቋሙ ስንብት የተሰጠበት ሁኔታ አለ።
በግብር ከፋዩም በኩል ገቢን መደበቅ፣ ደረሰኝ አለመስጠት፣ ገቢን አሳንሶ ማቅረብና ሀሰተኛ ደረሰኝ የመጠቀም አዝማሚያዎች የሚታይበት ሲሆን ግብር ከፋዩ በኃላፊነት ግዴታውን እንዲወጣ ያሳሰቡት ኃላፊዋ ማህበረሰቡም ላገኘው አገልግሎት ወይም ለገዛው ዕቃ ደረሰኝ መጠየቅን ባህሉ እንዲያደርግ ጠቁመዋል።
ደረሰኝ ለሰጠው አገልግሎት ለሸጠው እቃ ደረሰኝ አለመስጠት በጣም መሰረታዊ ችግር ነው ናቸው ማለት ነው። አሳንሶ ገቢን አሳንሶ ማቅረብ፣ ዜሮ ሪፖርት ማቅረብ፣ ይባስ ብሎ እንዲያውም ከመንግስት ካዝና ተመላሽ የመጠየቅም tendency እየታየ ነው።
ከባለሙያ ስነ ምግባር ጋር ተያይዞ ያለውን ችግር በዘላቂነት ለመፍታት የታክስ አስተዳደር ስርዓቱን ዘመናዊ ማድረግ እንደሚገባ የቢሮ ኃላፊዋ ገልጸዋል።
በደቡብ ጎንደር ዞን መካነ ኢየሱስ ከተማ አስተዳደር ይዞታቸው ወደ ከተማ አስተዳደሩ ክልል የተካለለባቸው አርሶ አደሮች ተገቢ ካሳ አልተከፈሉም። ከተማ አስተዳደሩም ችግሩን ለመፍታት በቂ ስራ አልሰራም ተብሏል። ዘላለም አስፋው ተጨማሪ አለው።
በመካነ ኢየሱስ ከተማ አስተዳደር የአርሶ አደሮች ነባር ይዞታ ወደ ከተማ ክልል በመግባቱ ይዞታቸውን ለቀዋል። ሆኖም ግን ከተማ አስተዳደሩ ተገቢ ካሳ አልከፈለንም ሲሉ ቅሬታ አንስተዋል።
ልጆቻችን በየአመቱ አምስት አምስት እዚህ አራት እዚህ ቢያመርቱበት ስንት እድገት ነበረው። ምን ይሰጡናል? ትንሽ ትንሽ ካሳ ምን አላት ያች። እንግዲህ እኔ ራሴ ወደ ስድስት ቤተሰብ አለኝ። ያች የሰጡና ምን አላት? የአንድ አመትና 2 አመትም አታላ አንድ አመት ሳያው እንደገና ደግሞ ለ18 አመት በላይ ያሉ ልጆቹ ቦታ እያንዳንዳቸው ሳይሰጧቸው ቀሩ። በስፋት መሬት እያለን።
አሁን ምሳሌ ለእኔ 16 ሰው ሰፍሮበታል መሬቱን፣ ግን ለእኔ የተሰጠኝ 19 ሺህ ብር ነው። የቀረው ብር ማን እንደበላው አናውቅም፣ የትም እንደገባ አናውቅም። ተመሪተው ማለት ነው 19 ሺህ ብር የከፈለው ካሳ ጌሾ በየወሩ በየወሩ እየተለቀመ እየሸጠ የእኛን ጌሾ ማለት ነው። ጌሾ አሁን ዛሬ የዚያንን ካሳ ይመልሳል። ጌሾ ከእነሱ ጓሮ ላይ አቆጥቁጦ የእኛ ጌሾ ማለት ነው። እኛ ግን የለም።
ሌሎች ቅሬታ አቅራቢዎች በበኩላቸው ለይዞታችን የተገመተው የካሳ ግምት ያለ ምክንያት ተቀንሶብናል፣ ከተማ አገልግሎቱም ያለ አግባብ የይዞታ ማረጋገጫ ደብተራችን ሰርዟል ሲሉ ቅሬታቸውን ገልጸዋል።
411,390 ምናምን ብር ሰሩልን። ከሰሩልን በኋላ ወጭ ብለን ስንጠይቃቸው የተሰራውን ካሳ ስጡን ስንላቸው ይሄንን ሰጡን ደብዳቤ ማለት ነው 411,000 የሚለውን። በኋላ ጠይቀን በእነሱ account ነው ያስገቡት። ይሄን ብር የሁሉንም ሰብስበው ማለት ነው። ከዛ በኋላ ካስገቡ በኋላ ወጭ ጠይቃቸው ስንጠይቃቸው ግን የከተማ ቦታ የሌላቸው በከተማም በገጠርም ፈትሸን በከተማም በገጠርም ቤት የሌለው ከሆነ 400 ካሬ ሜትር እንሰጣለን ምናምን ብለው በገጠርም በከተማም እንትን ብለን ከሰጠናቸው በኋላ መረጃውን ምን ቀነሱብን? 50,600።
መዘጋጃ ቤቱ ሙሉጌታ መርሻ ሰረዘው ደብተሩን ማለት ነው። ሰረዘና እንቺ ይዘሽ ሂጂ እንግዲህ ይሰጥሻል። 400 ካሬ ሜትር መጥቶ ሰፍሮ ሰጡኝ። ያችን 400 ካሬ ሜትር እምትሰሪም በቤላ ነው፣ ዝም ብለሽ እዚህ ላይ አሰሪም ተባልኩኝ።
በችግሩ ዙሪያ የተጠየቁት የእስቴ ወረዳ አካባቢ ጥበቃና መሬት አስተዳደር ጽሕፈት ቤት ኃላፊ አቶ እጅጉ ጥጋቡም የአርሶ አደሮችን ቅሬታ ይጋራሉ።
አርሶ አደሮች የአፈር ግብር መሬት የሚባል እስካሁን ከተማው እንደፈለገ ምንም አይነት ገጠር መሬት ተቋሙ ሳይመዘግብላቸው የምናስተዳድረው እኛ ነን፣ መሬቱ የኛ ነው በሚል ሲፈልግ ለጥቃቅን አንቀሳቃሽ፣ ሲፈልግ ደግሞ ምንም ትክ ወይም ካሳ ሳይሰጣቸው ለሊዝ፣ ሲፈልግ ለሌላም አገልግሎት ከተማው ሲያደርገው ቆይቷል።
ምንም እንኳ ለአርሶ አደሮች የተገመተው የካሳ ግምት ተቀንሶ እንዲከፈል የተቀመጠ አሰራርም ይሁን መመሪያ ባይኖርም የከተማ አስተዳደሩ ከንቲባ አቶ ሙላት ተሻለ ግን አርሶ አደሮችን ተጠቃሚ የሚያደርግ አሰራር ስለመጣ ተቀንሷል ይላሉ።
እነሱን ተጠቃሚ የሚያደርግ መመሪያ ሲመጣ ምንድነው ያደረግነው? ከተሰራው ካሳ ላይ ለነሱ እስከ 500 ካሬ ሜትር ይሰጥ ስለነበር ለነሱ መጀመሪያ ቦታውን እንዲቀነስ አደረግን። መሬት ላይ ከራሳቸው ይዞታ ላይ ከቀነስን በኋላ ለነሱ ከራሳቸው መሬት ላይ የሚወስዱትን የመሬት ስፋት ስሌቱን አስልተን ከመጀመሪያው ካሳ ግምት ላይ እንዲቀነስ አደረግን።
ከንቲባው ይህን ይበሉ እንጂ የመካነ ኢየሱስ ከተማ አስተዳደር ቤቶች ልማት ኮንስትራክሽን አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ አልና ሻግሬ አሰራሩ ተገቢ አለመሆኑን ያምናሉ።
የተሰራለት ካሳ በኮሚቴ ነው የሚሰራ፣ ሙሉ ማግኘት ነው መቻል ያለበት። የተቀነሰበት አግባብ ካለ ደግሞ ተገልጾ ሊነገረው ይገባል። እንዲሁም እኮ ስምምነቱን ሁሉ አቅርቦ ሲስማማ ነው መሬቱም ሊነሳበት የሚችለው ካሳው ተከፍሎት። ያ ካልሆነ የአሰራር ችግር አለ ማለት ነው። ስለዚህ እሱን እንደሱ አይነት ነገሮች ካለ በሕግ መብታቸውን ማስከበር የሚችሉበት አጋጣሚ ሁሉ ስላለ ወደ ሕግ ቢሄዱ ማስጠየቅ ይችላል።
ተጠያቂው ማን ነው?
ተጠያቂው እንግዲህ ይህን ወደ የፈጸመው ካሳ ከተሰራለት ካሳ የሚሰራ በኮሚቴ ነው። የራሱ ኮሚቴ አለው። የኮሚቴ አባላት ኮሚቴው የወሰነለትን የቀነሰበት አካል ከተማ አገልግሎትም ብለው anywhere ማንኛውም ተጠያቂ ነው። ምክንያቱም ለምን ሊቀነስ ይችላል?
የአርሶ አደሮች የይዞታ ማረጋገጫ ደብተር ኃላፊነት ባልተሰጠው ተቋም ተሰርዟል ብለን ላነሳነው ጥያቄም የከተማው ከንቲባ አልተሰረዘም ሲሉ የከተማዋ ቤቶች ልማት ኮንስትራክሽን አገልግሎት ጽሕፈት ቤትና የእስቴ ወረዳ አካባቢ ጥበቃና መሬት አስተዳደር ጽሕፈት ቤት ግን ተሰርዟል ባይ ናቸው።
እዚሁ ላይ ከይዞታቸው ላይ ተሸንሽኖ እየተሰጠ መጥቷል። ይህንን በተመለከተ የመሰረዝ መብት አለው ወይ? ሲሰርዝም አላውቅም። እኔ የመሰረዝ መብትም አለው ብዬ አልወስድም። የመሬት አስተዳደር ስልጣን ነው የሚሆነው።
ደብተር ጭምር መሰረዝ ያለበት ገጠር መሬት አስተዳደር ተቋሙ ነው። ግን ከ2006 ጀምሮ እስከ 2008 አካባቢ ከተማ አገልግሎት ራሱ በራሱ እንደተከፈለው ዝም ብሎ ይሰርዝ ነበር።
መሬት ሊሰጥም ሊነሳም የሚችለው ራሱን የቻለ ያቋቋመው መሬት አስተዳደርና አካባቢ ጥበቃ ባለስልጣን አለ። ስለዚህ እሱ ነው ሊሰራ የሚችለው።
እንዲህ አይነት ነገሮች ያው እንግዲህ የአርሶ አደሩ እንቅስቃሴ ያን ያክል ደካማ ከመሆኑ አንጻር እንጂ መብቱን በወቅቱ ማስከበር ይቻላል። ሁኔታዎች እንዳሉ ግን እኛም ተረድተናል።
የአማራ ቴሌቪዥንም በቦታው ተገኝቶ እንደታዘበውና ሰነዶችንም መመልከት እንደቻለው በተቋማት መገፋፋት ምክንያት አርሶ አደሮች ተገቢ ፍትህ እያገኙ አይደለም።
በሰሜን ሸዋ ዞን ሞጃና ወደራ ወረዳ ዙባምባ ቀበሌ የሚገኙ አርሶ አደሮችን ሕይወት የተሻለ ለማድረግ በአካባቢው አነስተኛ የመስኖ ግንባታ ስራ እየተከናወነ ነው። ሀረገወይን ታደሰ።
በሞጃና ወደራ ወረዳ የዙባምባ ቀበሌ ነዋሪ የሆኑት ወይዘሮ ይምታቱ ፍሬ በግብርና ሕይወት ላይ የተሰማሩ እናት ናቸው። በአካባቢው ያለው የውሃ እጥረት በፈለግኩት ጊዜ እንዳላመርት እንቅፋት ሆኖብኛል ይላሉ።
ውሃውማ እንዲገና አሁን ይሄን ያለማ ነው፣ በጣም በረብሻ ያለማ ነው። ትንሽ ነው ምንጯ፣ ሁሉም ተፈላጊ ነው። ስለዚህ እየተሻማና ያለማ ነው። ስለዚያ ውሃ እንዲመጣንና ሁሉም ሰው እንዲደርሰው።
የአካባቢው አርሶ አደሮች ተጠቃሚ ያደርጋል የተባለው የከስካሽ አነስተኛ መስኖ ፕሮጀክት በ2009 ዓ.ም ወደ ስራ ተገብቷል። 256 አርሶ አደሮችን ተጠቃሚ የሚያደርገው ፕሮጀክቱ በ25 ሚሊዮን ብር ወጪ የሚገነባ ነው።
ይህንን እያሰራ ያለው ኢፋድ የሚባል ድርጅት ነው። የመንግስታዊ ያልሆነ ድርጅት ማለት ነው። የሚቆጣጠረው ደግሞ ያው የአማራ ዲዛይንና ቁጥጥር ነው። የሚያስገነባው ደግሞ አመልድ ነው ማለት ነው። ወደ 256 አርሶ አደሮችን ነው ጥቅም ይሰጣል ተብሎ ታሳቢ ተደርጎ እየተሰራ ያለው ፕሮጀክቱ ያው የከስካሽ አነስተኛ መስኖ ፕሮጀክት ነው የሚባለው። ይሄ በሞጃና ወደራ ወረዳ በዙባምባ ቀበሌ ውስጥ የሚገኝ ነው።
የመስኖ ግንባታው ባለፈው ዓመት ይጠናቀቃል ተብሎ እቅድ ይያዝለት እንጂ አካባቢው ላይ በነበረው የመንገድ ችግር ምክንያት እስካሁን ግንባታው አልተጠናቀቀም።
እንግዲህ ያው በባለፈው ዓመት ይጠናቀቃል የሚል ግምት ነበረ የተሰጠው። መንገዱ መሰራት ነበረበት። እጅግ በጣም ረጅም ነው። ወደ 8 ኪሎ ሜትር አካባቢ ነው። ስለዚህ ይህንን ደግሞ ያሰራው ያው ድርጅቱ ኢፋድ የመስኖውን አውታር ብቻ ነው ሊሰራ የነበረው። ስለዚህ ይህንን ለማሰራት ዞኑና ወረዳው ይህንን ተባብሮ መንገዱን ማስጠረግ ነበረበት።
የነበረበት የመንገድ ችግር አሁን ላይ የተቀረፈ ሲሆን በሚቀጥሉት 2 ወራት ውስጥ ግንባታው ይጠናቀቃልም ተብሏል።
አሁን ባለን መረጃ ያው ወደ 73 እና 75% አካባቢ ደርሷል። ስለዚህ እቺ የ large flume እና ከኋላ ያሉት ጻድቃኔ ወንዝ የምንላት አለች፣ ያቺ flume አለችን። ሌላው main canal አልቋል። ቹቶች ናቸው የቀሩን፣ ሁለት secondary canal የምንላቸው እነሱን ሰርተን እንጨርሳለን። ቢያንስ የ2 ወርና 2 ወር ከ15 ቀን አካባቢ እንዘጋለን።
ወደ ወረዳው አቅንቶ የነበረው የአማራ ክልል ቋሚ ኮሚቴዎች ቡድን ግንባታውን ጎብኝቷል። በተባለለት ጊዜ ተጠናቆ ወደ ስራ እንዲገባ ምክር ቤቱ የክትትልና ቁጥጥር ስራ እንደሚሰራ የአማራ ክልል ምክር ቤት የአፈ ጉባኤ ልዩ አማካሪና የበጀትና ፋይናንስ ቋሚ ኮሚቴ አባል የተከበሩ አቶ ይልማ ወርቁ ተናግረዋል።
በተለይ በአስቸኳይ እንዲያልቅ አሁን በመጀመሩት ቶሎ እንዲያልቅና ወደ ስራ እንዲገባ የማድረግ ስራ ከኛም ያየነውን ነገር አቅርበን በደንብ ውይይት እናደርግበታለን። በዚህም ራሱን የቻለ ዘርፍ አለው። በተለይ ይሄን የግብርናንም የሚከታተል ዘርፍ ስላለ በሱ በደንብ ክትትል እያደረግን ቶሎ ተፈጻሚ እንዲሆን እናደርጋለን ማለት ነው።
ክቡራን ተመልካቾቻችን ለሰዓቱ የተዘጋጁት ዘገባዎች እነዚህ ነበሩ። ከዜናዎቹ ጋር እስማኤል አደም ነበርኩኝ። መልካም ቆይታ እመኛለሁ።